መሰለህ? አምላካችን አላህ ምን ይላል መሰለህ? ምዕራፍ 16 ቁጥር 36 ላይ በየህዝቡም ሁሉ ውስጥ አላህን ተገዙ ጣዖታትንም ራቁ በማለት መልእክተኛን በእርግጥ ልከናል አለ። ስለዚህ በየህዝቡ ውስጥ ወይም ደግሞ በየዘመኑ ምን ነቢያቶች ተልከዋል ማለት ነው። ስለዚህ እነዛ ነቢያቶች መጥተው መልእክት ሲያስተላልፉ ለህዝቡ ላኢላሃ ኢለላህ ካለ በኋላ ቀጥሎ የሚመጣው ምንድን ነው? መልእክተኛ፣ ያ የተላከ መልእክተኛ ከአላህ መሆኑን መመስከር ነው። ካልሆነ የአላህንም አንድነት ወይም ከአላህ ውጭ አምላክ የለም የሚለውንም ለመቀበል ነቢዩንም መቀበል አለብህ። ከዚያም አልፎ ያ በየዘመኑ ነው። ከዚያም አልፎ በዚህ ሰዓት ራሱ ያለ ማንኛውም ሙስሊም አምላካችን አላህ ከላካቸው ነቢያቶች ውስጥ አንዱን አላምንም ካለ ከእስልምና ይወጣል። አምላካችን አላህ ምንድን ነው? ሁሉንም ነቢያቶች የላካቸው ምን ብሎ ነው? ከአላህ በቀር አምላክ የለም እያለን የላካቸው። ስለዚህ መልእክታቸው ተመሳሳይና አንድ አይነት ነው። መልእክታቸው በአላህ ዙሪያ ላይ አንዱን ነብይ ያስተባበልክ ማለት ሁሉንም ነብይ ያስተባበልክ ማለት ነው። ለምን ከተባለ መልእክታቸው አንድና ተመሳሳይ ስለሆነ ማለት ነው። ስለዚህ አንድ ሙስሊም በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኢየሱስ አምኖ ሙሳን ቢክድ ከእስልምና ይወጣል። አደምን ቢክድ ከኢስላም ይወጣል። ኑህን ቢክድ፣ ቁርአን ላይ የተጠቀሱ ወደ 25 ነቢያቶች አሉ። ከዛ ውስጥ አንዱን ቢክድ፣ እነዛን ብቻ አይደለም፣ ምድር ላይ ከተላኩት ነቢያቶች በሙሉ 120,000 ኢብሮ፣ ወደ 124,000 ነቢያቶች ተልከዋል። ከነዛ ውስጥ አንዱን ቢክድ ከኢስላም ይወጣል። ግን በቁርአን የተጠቀሰልን 25 ነው። 25ቱን ጠቅሰህ ከጠየቅከኝ በሁሉም እንደማምን እነግርሃለሁ። ከዛ ውጭ ግን አላህ በላካቸው ነቢያቶች በሙሉ እናምናለን ብለን ነው የምናምነው ማለት ነው። ይሄን ግልጽ እንዲሆን
እዚህ ላይ ማሳመኛ ደግሞ ምንድን ነው? እኛ ምን እናምናለን መሰለ፣ ዞሮ አሁን ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ነቢያት ነበሩ። የዛን ጊዜ ነበሩ። አይሁድም ይሁን ነሳራ ይሁን፣ ያው በነገራችን ክርስትና የሚል ቁርአንም የለም የተጠቀሰ ነገር ነሳራ የሚለውን አማርኛ ታሪክ ሲተረጎሙ ክርስቲያን ብለው ነው የጻፉት። ያው እንድንረዳ ነው። በዛን ጊዜ የነበሩ ለተላኩ ነቢያት፣ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበሩ፣ የዛን ነቢይ መልእክት የተከተሉ፣ በዛ ነቢይ ያመኑ፣ አንድ አምላክን ተገዝተው ያን ነቢይ ያዘዘውን የፈጸሙ ድነዋል ብለን እናምናለን። እነዛ ሰዎች ድነዋል ብለን እናምናለን። ቀጥል።
አመሰግናለሁ። ኢብሩዬ፣ አንድ ሁለት ጥያቄ ላንሳና ለቀጣዩ ሰው ልስጥ።
ችግር የለም፣ ጠይቅ፣ አብሽር፣ የምትፈልገውን ጠይቅ።
አንደኛው ጥያቄ ምን መሰለ? በሱራ ምዕራፍ 3 ቁጥር 45 ላይ፣ በሱራ 3 45 ላይ መላእክት ያሉትን አስታውሱ፣ መርየም ሆይ አላህ ከእርሱ በሆነው ቃል ስሙ፣ አልመሲህ ኢሳ የመርየም ልጅ በዚህ ዓለምና በመጨረሻው ዓለም የተከበረ ከባለሟሎቹም በሆነ ልጅ ያበስርሻል ይላል። ስለዚህ አልመሲህ ኢሳን በዚህ ዓለምና በመጨረሻው ዓለም የተከበረ የሚል ስያሜ ሰጥቶታል። እና መጀመሪያ አልመሲህ ምን ማለት ነው? በዚህም በሚመጣው ዓመት ዓለም ይከበራሉ ወይ? አልመሲህ ኢሳ ሰምተኛል። አልመሲህ ማለት ምን ማለት ነው? በዚህኛውም ዓለም በሚመጣውም ዓለም ህዝበ ሙስሊሙ አልመሲህ ኢሳን ያከብሩታል ወይ? አንድ እሱ ነው። ሁለተኛ ደግሞ መካ የሚገኘው ካባ የሚባል black stone አለ አይደል? Black stone አለ።
ቤት ነው፣ ማዕዘን ቤት ነው።
ይሄ black stone
በነገራችን ላይ ቤት ነው።
አዎ፣ ለምን እንትኑን ፎቶንም እያየው ስለሆነ ነው።
ችግር የለም።
ሀጀረል አስወድ መሰለኝ ኤብሮ፣ ሀጀረል አስወድ መሰለኝ፣ ስለ ካዕባ ሳይሆን።
መካና ሀጀረል አስወድ ይለያያል። ችግር የለውም።
አይ ነው፣ ስለ ጥቁሩ ድንጋይ ሲል ሀጀረል አስወድ ከሆነ ብዬ ነው።
ሰባት ጊዜ የሚዞርበት።
እሱም ሊያስኬድ ይችላል። እሺ።
ሰባት ጊዜ የሚዞርበት ወይም የሚሳመው ማለት ነው።
እሱ ካባ ነው።
እሱ ይሄ black stone ምንድን ነው? እነዚህን ሁለቱን ከመለስክልኝ ለዛሬ ይበቃኛል። ለሌላ ቀን ደግሞ ብዙ አዘጋጅቼ እመጣለሁ።
እሺ፣ መርሐባ። ከመጀመሪያው ሲጀምር ኢሳ ዓለይሂ ሰላቱ ወሰላም እንግዲህ የተከበረ ነው የማለቱ፣ አዎ እኔም የተከበርኩ ነኝ፣ ኡስማንም የተከበረ ነው፣ እሱም የተከበረ ነው፣ ሁላችንም የተከበረ ነው። በምንድን ነው የተከበር ነው? በዲነል እስላም ተከብረናል በመጀመሪያ ደረጃ። ከዛ በፊት እሱም ምንድን ነው እናቱን ማለት አመለሸጋና ፍጹም የአላህ ባሪያ በመሆኑ መከበሩ ነው። ገብቶሃል። አላህን በመታዘዝ የአላህን ሪሳላ ወደ ሰዎቹ በማድረሱ የተከበረ ነው። አላህ እንዲሁም ደግሞ በተአምር የፈጠረው፣ ገብቶሃል። ያለ አባት ፈጥሮታል። ተአምራቶችንም በሱ እንዲያደርግ አድርጎታል እና ትላልቅ ሙጂዛዎችንም ሰጥቶታል። ከዛ አኳያ አንጻር እሱ በሚመጣው ወይም ጊዜ የተከበረ ነው ሲል አላህ ስላከበረው ነው። ያን የተከበረበት ምክንያት ደግሞ እንግዲህ
ጥያቄው ምንድን ነው? ጥያቄው ምንድን ነው?
ኧረ ቆይ አንዴ።
ገብቶሃል? አንተ ከመመለስ በፊት ምንድን ነው የጠየቀክ? ምንድን ነው እስኪ የጠየቀ ንገረን። ምን ጠየቀ? አልጠየቀም እኮ፣ አነበበ።
ኢሳ ዓለይሂ ሰላቱ ወሰላም በመጪው በሚመጣው ዓለምም የተከበረ ነው።
ለምን ተከበረ ነው? ለምን ተከበረ ነው ወይስ ምንድን ነው ጥያቄው? መጀመሪያ
ኧረ
ምንድን ነው ጥያቄው?
ቁርአኑን ላንብብል ኢብሩ።
ይኸውልህ የተከበረው
በዚህ ዓለምና በመጨረሻው ዓለም የተከበረ
የእሱ ጥያቄ የሆነበት ምንድን ነው?
አዎ የተከበረ ነው ይላል።
ጥያቄ የሆነበት ምንድን ነው?
ትክክል እኮ።
ጥያቄ የሆነበት ምንድን ነው? ዞሮ
በሚመጣውም ዓለም የተከበረ ነው ይላል እና የሚመጣው ዓለም መቼ ነው? ወንድማ ይከበራሉ በሚመጣውም ዓለም።
እሺ አንብበው እስቲ ሙሉን ክፍሉን።
መላእክት ያሉትን አስታውስ፣ መርየም ሆይ፣ አላህ ከእርሱ በሆነው ቃል ስሙ አልመሲህ ኢሳ የመርየም ልጅ በዚህ ዓለምና በመጨረሻው ዓለም የተከበረ ከባለሟሎቹም በሆነ ልጅ ያበስርሻል። ስለዚህ በዚህም ዓለም በመጨረሻውም ዓለም ክብር ይሰጠዋል ማለት ነው።
እሷን ከመውለዷ በፊት አሁን ምን አለ መሰለህ፣ አብራራልኝ ያለው ዴቭ ትንሽ የራሴ
ከባለሟሎቹ ይላል። እሺ።
ባለሟል ማለት አላህ ያከበራቸው ወይም ደግሞ የአላህን ትእዛዝ በማክበራቸው እና ለአላህ የሆኑ ነቢያቶች አሉ። ያንን ነገር ሪሳላቸውን በአግባቡ በመወጣታቸው የሚሰጣቸው ወይም ደግሞ አላህ ማክበሩን ነው። Just ንጽህናቸውን የተከበሩ መሆናቸውን የሚገልጽ ነው ባለሟል የሚለው ቃል ማለት ነው። እና ኢሳ ዓለይሂ ሰላም ለምን ተከበረ ከሆነ አላህ ያከበረው፣ በተአምር የፈጠረው፣ አላህም እሷ ገና ከመውለዷ በፊት ባለሟል የሆነ የተከበረ ምናምን ብሎ ማለቱ ወደፊት ኢሳ ዓለይሂ ሰላቱ ወሰላም ገና ከወለደችው በኋላ የአላህን ሪሳላ ለሰው ልጆች እንደሚያደርስ እና በዛም ደግሞ ሙጂዛዎችን እንደሰጠው፣ በዛ ሙጂዛዎች አማካኝነት ሰዎች እንደሚድኑ፣ እንደሚፈወሱበት፣ ለነዛ ህዝቦች መምህራቸውም ዶክተራቸውም ስለነበር፣ ዶክተር ማለት የራሴ አገላለጽ ነው እና ለምሳሌ ከተለያየ ድዊ ወይም ድዊ ነው የሚባለው በሽታ ከነዛ ነገር የፈውሳቸው ስለነበረ ዶክተር በሉት። ይህ የመምህር የሚባለው ደግሞ የህይወታቸው ወይም ደግሞ ከሞት በኋላ ላለው ህይወታቸው የሚያስተምራቸው መምህር ስለሆነ፣ እውነትም መንገድም ስለነበረ ያንን ነው። በዚህ ምክንያት አሁን ላይ በኢየሱስ የተለያዩ ሰዎች አሉ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው የሚሉ ማለት ነው። ስለዚህ በዚህኛውም ዓለም በመጨረሻውም ዓለም የተከበረ ነው ሲባል አላህን በብቸኝነት የሚያመልክ በዚህኛውም ዓለም በመጨረሻውም ዓለም የተከበረ ይሆናል እና እሷን ያንን ነገር የነገረበት መንገድ just ንጹሕ ልጅ ወይም ደግሞ ልጅ ትወልጃለሽ ብሎ ያበሰረበት መንገድ ነው እና ያንን ነገር መከበሩ ነው እንጂ ምናልባት እንደጠየቀኝ ጥርጣሬ ውስጥ እንደኔ ውስጥ እንዳለው ጥርጣሬ ከሆነ ይመለካል የሚል ነገር የለውም። መከበሩ በአምላክ ዘንድ ቦታ መሰጠቱን
አይ መከበሩን ነው፣ ማመለኩን አይደለም። መከበር
ገብቶኛል። አይ የእኔ ጥርጣሬ ነው፣ ችግር የለውም። እሺ ሀቢቢ፣ ማለት ይሄ መስቀልን ይሰባብራል ምናምን ከሚለው ሌላ እንትኖች ጋር አያይዤው ነው እኔ በራሴ እንትን እንዳትል እና ከዛ አኳያ ነው መከበሩን የሚለው።
ዞሮ ነቢያት ሁሉ የተከበሩ ናቸው። ከዚህ አንጻር ያዘው ኢንቱ ላውራ እያለች ነው።
ምክንያቱም የአላህን ሪሳላ ለሰው ልጆች የገለጹ በሙሉ በእስልምና የተከበሩ ክቡራን ናቸው። አንድ ይሄ ነው። ሁለተኛ ነገር ደግሞ እሺ ትጨምራለች፣ ችግር የለውም።
ኢንቱ ምን ልትይ ነው? ወደ ቀጣይ ጥያቄ ከመሄድ በፊት
ሀሳቤ ሳይበታተን
ወደ ቀጣይ ጥያቄ ከመሄድ በፊት
አይ ሌላ ጥያቄ ላይ ሳይሄድ እዚሁ ላይ ኢብሮ ይጨርስና እቀጥላለሁ። ሌላ ጥያቄ ላይ እንዳይሄድ።
ሀሳቤ ሳይበታተን አንድ ይሄ ነው። ሁለተኛ ነገር ደግሞ ስለ ከአባም ጠይቀኛል። ምናልባት ሀጀረል አስወድ የሚለውን እና ከአባ የሚለውን ልንገርህ። ከአባ እቺ ፎቶ ላይ
ኢብሮ ቆይ፣ ካባው ጋር ሳትሄዱ የመጀመሪያው ላይ መጨመር ፈልጌ ነው።
ጨምሪና እሺ።
Okay።
መርሐባ።
እሺ፣ ዜሮ የጠየቀው የመጀመሪያው ጥያቄ መሲህ የሚለው ነው የጠየቀው። በነገራችን ላይ እንደ እስልምና አስተምሮት ለሁለት ግለሰቦች መሲህ የሚለው ነገር ውሏል። ያው መሳሐ ከሚለው ወይም ደግሞ አበሰ ከሚለው ነገር ነው የሚመጣው ማለት ነው። አንደኛው ትክክለኛው መሲህ ክርስቶስ ነው ማለት ነው። ሁለተኛው ደግሞ ለመሲህ ደጃል ወይም ደግሞ ሀሳዊ ክርስቶስ ማለት ነው። ለእሱ ነው የዋለው። ይሄኛው መሲህ የተባለበት ምክንያት ምንድን ነው? ሰዎችን ከተለያየ በሽታ በማበስ፣ በመዳበስ ከተለያየ በሽታ ስለሚፈውሳቸው ነው ማለት ነው መሲህ የተባለው። ያኛው ደግሞ እውነትን በውሸት ስለሚቀይር or ደግሞ ስለሚሸፍን፣ plus ደግሞ አንድ አይኑ ልክ እንደ ወይን ምንድነው ሊረግፍ የደረሰ ወይን የሚመስል እንትን ስለሆነ መሲህ ተብሏል ማለት ነው።
የመዋሸሽ እንደዚህ
ያ በዚህ ምክንያት መሲህ ተብለዋል ማለት ነው። So የመሲህነቱን በዚህ ተረዳው። ወደ ሁለተኛው ስንመጣ ደግሞ ዴቭም መልሶታል። ሁሉም ነቢያቶች በነገራችን ላይ እዚህ ላይ ብዙ ጊዜ የሚያነሱት ነገር አለ። በሁለቱም ዓለም የተከበረ ከባለሟሎቹም የሆነ ይላል እና የተከበረ ሲል ክርስቶስ በምድርም ወይም ደግሞ ቀጣይ ዓለምም በትንሳኤም ወር ደግሞ ቀጣይ ዓለምም የተከበረ ነው። ሁሉም ነቢያቶች የተከበሩ ናቸው። እዛው ላይ አንቀጹ ላይ ከባለሟሎቹም ይላል። ባለሟሎቹ ማን ናቸው ስንል ሁሉም ነቢያቶች እንደሆነ አንቀጹ ይናገራል ማለት ነው። ስለዚህ ክርስቶስ በሁለቱም ዓለም የተከበረ ታላቅ ነብይ ነው። Plus ደግሞ እንደ እስልምና አስተምሮት አምስት ቁርአን ላይ ከተጠቀሱት 25 ነቢያቶች አምስቱ ኡሉል አዝም ተብሎ ከሌሎቹ ለየት ባለ ሁኔታ ይቀመጣሉ። ከእነሱ ውስጥ አንዱ ማን ነው? ክርስቶስ ነው ማለት ነው። ጨርሻለሁ። ቀጣይ ቀጥልለት።
ጎበዝ ኡስማን፣ የምትጨምረው ካለ ጨምርና ወደ ካዕባና ሀጀረል አስወድ እንሻገር።
አይ፣ መልካም ነገር ነው እንትን የተባለው። ያው የተከበረ የሚለው